ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዲሁም ገና ዛሬ የምትመለከቱኝ በሙሉ እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ለዛሬው ለእናንተ መደመጥ አለበት መታየት አለበት ብዬ አጠናቅሬ ያቀረብኩላችሁ ሶስት መረጃዎች አሉ። የመጀመሪያው መረጃ
የፈራነው ነገር ኢትዮጵያ አንድ በሽተኛ ተገኘ በኮሮና ቫይረስ። የዓለም country ወይንም የዓለም ሀገራቶች ላይ list ላይ አብሮ ተቀመጠ። ኢትዮጵያ +1። ወቸው ጉድ! ይህ በሽታ ሀገራችን ገባ። እኛማ ማለቃችን ነው። የኢትዮጵያ ሕዝብ አንድ ሰው ከተገኘ በቃ እዚህ ታጭቆ ያለበት ሰው እንዴ አይደለም ሌላው ቀርቶ እንኳን ዳቦ ለመግዛት በወረፋ የሆነበት ሕዝብ ላይ ምኑን ነው የሚዘለቀው? ይሄ ኮሮና ቫይረስ ከገባ በጣም ይሄ የእውነት እኔ እንጃ። ኢትዮጵያ ተብሎ እዚህ ጋር ሳይ እኔ አሁን የሚገርመው ነገር መረጃውን ሰርቼ ጨርሼ screenshot አድርጌ ለእናንተ ለማሳየት ፈልጌ ስገባ ኢትዮጵያ የሚል ጽሑፍ አየሁ። እንዴ አይኔ ነው ወይንስ ምንድን ነው ብዬ አይኔን ተጠራጥሬ በደንብ አድርጌ አይኔን አሽቼ አሽቼ ባየሁበት ሰዓት አሁንም ኢትዮጵያ ነው የምለው። ከዛ list ላይ ባጠበው እንዴት ስደርስ ባላይ ነበር። ነገር ግን ይኸው ኢትዮጵያ ወይም አንድ ኢትዮጵያዊ የሆነ ማለት ነው። አንድ ሲባል ሁለት ይባላል። ወይኔ ጉዳችን ብቻ ፈጣሪ ከዚህ ነገር ያውጣን። ምክንያቱም ኳታር ላይ አንድ ሰው ነበር የነበረ፣ አሁን በአንድ ቀን 238 ሰው የተያዘ ማለት ነው። ወደ ሌላኛው መረጃ ሳልፍ ደግሞ
ሳውዲ አረቢያ የወሰነችው ውሳኔ አላዳናትም። የበለጠ በአንድ ቀን 17 ጨምሮ ነው ያደረው። ይህንንም ደግሞ ራሳቸው ጠዋት ዛሬ ጠዋት ሳውዲ ኒውስ ዘግቦታል ማለት ነው። እንዲሁም ደግሞ ሌላኛው መረጃ ደግሞ ሌላኛውና ሁለተኛው መረጃ ደግሞ ሳውዲ የሰጠችው የጊዜ ገደብ አለቀለት፣ almost አልቋል ማለት ነው። ስለዚህ ማንኛውንም አይነት በአየርም ሆነ በየብስ የሚደረጉ ጉዞዎች ወደ ሳውዲ መግባትም ሆነ ከሳውዲ ወደ ተለያዩ ሀገራቶች መሄድ መንቀሳቀስ እንዳለ ሙሉ በሙሉ ዝግ ይሆናል። ይህም አልቆለታል ማለት ነው። ወደ ሶስተኛው መረጃ ሳልፍ ደግሞ ሳውዲ አረቢያ በሰጠችው ድንገተኛ የ3 ቀን ወይንም ደግሞ የሰዓት ገደብ ሳይመለሱ ቀርተዋል። በዚህም የተነሳ ኢትዮጵያውያን ብቻ ሳይሆን መላው የውጭ ሀገር ዜጎችን አስቆጥቷል። ሳውዲ የወሰነችው ውሳኔ አላዳናትም ያልኩበት ምክንያት ሮብ ዕለት አጠናቅረው ባቀረቡት መረጃ የሳውዲ ኒውስ ባወጣው መረጃ ማለት ነው፣ ማንኛውም የውጭ ሀገር ዜጎች ቤተሰብን ለመጠየቅ ለረፍት የሄዱ በሙሉ ከ3 ቀን በፊት ካልተመለሱ ከ3 ቀን በኋላ ግን ያው አየር መንገድ ዝግ እንደሚሆንና መግባት እንደማይችሉ አሳውቋል ማለት ነው። ይህንንም ተከትሎ እንግዲህ በርካታ የውጭ ሀገር ዜጎችን አስቆጥቷል። ምክንያቱም እዚህ ያለው ነገር እንኳን ስነ ስርዓት ሳያዘዙ ሳይሸክፉ ያለውን ነገር እንኳን ያው መልክ ሳያዘዙ እንደሄዱ እነሱ ደግሞ እንመጣለን ብለው አገር አማን ነው ብለው ስለወጣው ያው እንግዲህ ሳይመለሱ ቀርተዋል ማለት ነው። ይቺ 3 ቀን ደግሞ አልቃለች። ምክንያቱም ዛሬ አርብ ነው አይደለ? ስለዚህ ምንም አልቀረውም ይቺ 3 ቀን ልታልቅ ማለት ነውና የሰጠው ጊዜ በጣም ትንሽ በመሆኑ ብዙዎቹን አስቆጥቷል። አሁን ቀጥታ ይዤላችሁ ወደ መጣሁት አዲስ መረጃ አልፋለሁ ማለት ነው። መረጃው የተጠናቀረው መረጃ እንደሚያሳየው ያው ሳውዲ አትፍረዱብኝ፣ ምክንያቱም ራሷን እና ሕዝቦቿን ነፃ ለማድረግ የወሰነችው ውሳኔ ነው እንግዲህ እዚህ ጋር ማለት ነው። ምክንያቱም ዛሬ 17 ሰዎች ተይዘውብኛል ብላ ይፋ አድርጋለች። 17 አዲስ ገና በአንድ ቀን ብቻ 17 ሰዎች ተይዘውብኛል ብላ አሁን ከትንሽ ደቂቃዎች በፊት ይፋ አድርጋለች ማለት ነው። ከነዚህም እንግዲህ 3 የሳውዲ ዜግነት ያላቸው ሴቶች ማለትም እናቶች ናቸው። ተለያይተው በየሆስፒታሉ ተቀምጠዋል። ሁለቱም ሌላ ቦታ፣ አንዷም ደግሞ ጅዳ ውስጥ ትገኛለች ለብቻዋ ተገልላ ወይንም ደግሞ ለብቻዋ ማለት ነውና ስለዚህ ይህንን ውሳኔ የወሰነችው ሳውዲ ውሳኔው ምንም እንኳን በእርግጥ ባያድናትም ነገር ግን ይህን ውሳኔ የወሰነችውም በዚህ ምክንያት ነው ማለት ነው። አሁን ቀጥታ የሳውዲ ኒውስ የወጣው መረጃ እንደምታዩት እዚህ ጋር ይታያችኋል አይደለ? እኔ በቀጥታ ነው የማሳያችሁ፣ ምክንያቱም እናንተ ሁላችሁም እንድታምኑ ይህን በቀጥታ ነው። እዚህ ጋር ራሱ የሚገዛዛ የገበያ ምናምን እቃዎች አለ አይደለ? የሚበላ የዕለት ጉርሶች እዚህ ጋር እንደምታዩት በዚህ መልኩ ሳውዲ ውስጥ አሁን ያወጣችሁ መረጃ ነው። አሁን ሳውዲ ላይ ያለው ነገርን ያወጣችሁ መረጃ ነው። እዚህ ላይ እንደምታዩት ሳውዲ ኒውስ ሳውዲ አረቢያ ይላልና ቀረብ አድርጌ ላሳያችሁ ሁላችሁንም እንዲታያችሁ። ይታያችኋል አይደለ? ትንሽ ደብዘዝ ያለ ነው፣ ነገር ግን በደንብ ይታያችኋል ብዬ ተስፋ አድርጋለሁ። ስለዚህ ይሄ እንግዲህ የተወሰነችው ውሳኔ ወይም ደግሞ ሳውዲ የሰጠችው ነገር አግባብ ያለውና ትክክል ነው። ሳውዲ ኒውስ ከተወሰነ ሰዓት በኋላ ይህንን መረጃ ይዞት ብቅ ብሏል ማለት ነው። ስለዚህ በሚገባን ቋንቋ እኔ እነግራችኋለሁ እዚህ ጋር ያለውን ነገር ማለት ነው።
ያለውን መረጃ በሚገባን ቋንቋ ነግራችኋለሁ ማለት ነው። እሱ ምንድን ነው የሚለው? ከዚህ ቀደም በቫይረሱ ከተረጋገጠ ሰው ጋር የተገኘ አንድ የሳውዲ ዜጋ እንዲሁም ከፖርቱጋል በኩል ወደ አገሩ የተመለሰ ነዋሪ ይገኙበታል ይላል። ሁለቱም በሽተኞች በሪያድ ውስጥ ተገልለው ይገኛሉ ይላል። በኦማን በኩል ከኢራን ከተመለሱ በኋላ አዎንታዊ ምርመራ ያደረገ አንድ የሳውዲ አባል አህሳ ሆስፒታል እየታመመ ይገኛል ይላል። አራተኛው ጉዳይ ቱርክ ውስጥ ለ6 ቀናት በቱርክ ውስጥ ከቆየች በኋላ በ5 ቀናት በሊባኖስ ውስጥ የኖረች አንዲት ሳውዲያዊ ሴት ያካትታል ይላል። ወደ ሊባኖስ በደረሱበት ምሽት በበሽታው ምልክቶች ለመጀመሪያ ጊዜ ታወቀ እና አሁን በጅዳ ውስጥ ለብቻዋ ናት ይላል። ይቺ ሴት በግልጽ የሚያሳይ ምልክቶች ሳያሳዩ ቫይረሱ ከተረጋገጠ በኋላ ከኢራቅ የተጓዙ ሁለት ሳውዲያዊ ሴቶች በኳታር ገለልተኛ ሆነው ይገኛሉ ይላል። ሁለት ሳውዲያዊ ሴቶች፣ እነዚህ ሴቶች ትውልደ ሳውዲያዊ የሆኑ ከኢራቅ የተጓዙ ሁለት ሳውዲዎች ናቸው። ስለዚህ በኳታር ገለልተኛ ሆነው ይገኛሉ ማለት ነው። በተጨማሪም ከሀገራቸው በበሽታው ከተጠቁ ሰዎች ጋር ተገናኝተው የነበሩ ሌሎች 11 ግብፃውያን ቫይረሱ ትክክለኛ ምርመራ እያደረገ ሲሆን በመካ ውስጥ ተገልለው ይገኛሉ ይላል። 11ዱም በመካ ውስጥ ተገልለው ይኖራሉ። መካ ያው ሳውዲ ውስጥ ማለት ነው። በዚህ ውስጥ ምንም አይነት ምልክትም የማያሳይ እንዳለ ነው እንግዲህ የገለጹት ማለት ነው። እንዲሁም ደግሞ ሮብ ዕለት ከቡድኑ ሌላ 21 ሰዎች ቫይረሱ እንዳለባቸው ታወቀ ብሎ እንግዲህ ይህንን መረጃ ሳውዲ ኒውስ ይዞት ብቅ ብሏል ማለት ነው። ስለዚህ ይህንን መረጃ 17 ሰዎች ዛሬ በሳውዲ ስለተገኘባቸው ነው እንግዲህ 17 አዲስ ሰዎች በዚህ በሽታ እንደተያዙና ትውልደ ሳውዲያዊ የሆኑ ሴቶች አንዷ በጅዳ ለብቻዋ ትገኛለች ማለት ነው። እንዲሁም ደግሞ ሁለት የሳውዲ ዜግነት ያላቸው ሴቶች በኳታር ውስጥ ገለልተኛ ሆነው ለብቻቸው ይገኛሉ ማለት ነው። በዚህ በሽታ ያሳየው ይህንን መረጃ ማለት ነው። ይህንን መረጃ ተከትሎ ዛሬ ሳውዲ ውስጥ ስንት ደረሰ ወይንም ደግሞ የታማሚዎች ቁጥር ስንት ደረሰ ለሚለው ደግሞ አሁንንም አሳያቸዋለሁ። እንዳሳያችሁ በመረጃ የተደገፈ ነው፣ ዝም ብሎ አይደለም። ሳውዲ ኒውስ ራሳቸው ያወጡት መረጃ ነው። ከኔ የሚጠበቅብኝ ለእናንተ በአማርኛ መረጃውን ማቅረብ ነው ማለት ነው። እዚህ ጋር እንደምታዩት በአጠቃላይ ተጠቂዎች 135809 ሰዎች ናቸው። እንዲሁም ደግሞ የሟች ቁጥር 4990 ሰዎች ናቸው ማለት ነው። እንዲሁም ደግሞ እዚህ ጋር recover ያደረጉ በጣም ብዙዎች ናቸው። ደስ ይላል። እዚህ ጋር ደግሞ ያገገሙ ወይም ደግሞ ከዚህ በሽታ እየዳኑ ያሉ ደግሞ እንደምታዩት ማለት ነው። በፊት 58,000 ነበሩ። አሁን ደግሞ እንደምታዩት 12,000 ጨምሮ ወደ 70,000 አድጓል ማለት ነው። 70,427 70427 ለእኔ ዘቅዝቆ ስለሚያሳየኝ ማለት ነው። 70427 ሰዎች ከዚህ በሽታ እየዳኑ ይገኛሉ ማለት ነው። ስለዚህ ቆንጆ ነው። አሁን ቀጥታ በሳውዲ የተያዞች ቁጥር ስንት ደረሰ የሚለውን እናያለን። እዩት፣ ሳውዲ የሚለውን እዚህ ጋር ማስቀምጥላችኋለሁ screen ላይ። ሳውዲ አረቢያ 17 አዲስ ተጨምረዋል። በአጠቃላይ በድምሩ 62። ወደ ሁለተኛው መረጃ ሳልፍ ደግሞ እንግዲህ እኛም ፈርተን ፈርተን ያው እንግዲህ የፈራነው ደርሷል፣ ወይንም ደግሞ እንግዲህ ከፍርሃት ወይም ደግሞ ከዚህ አላመለጥንም ማለት ነው። ኢትዮጵያ ውስጥም አንድ በኮሮና ቫይረስ የተያዘ ሰው እዚህ ጋር ያው list ኡ ላይ ከዓለም country ዎች ላይ አብሮ ተመዝግቧል ማለት ነው። የእውነት ይህን በኢኮኖሚ ዝቅተኛ የሆነች ሀገር ላይ ይሄ ቫይረስ ገብቶ በጣም ከባድ ነው። ስለዚህ ከባድ ጥንቃቄ ያስፈልጋል። የቻይና በረራ የሚቆምልን፣ አለበለዚያ በጣም ከባድ ነው የሚሆነው ብዬ ለማስተላለፍ እወዳለሁ። ያው እንደሚታወቀው ይህ ቫይረስ ኢትዮጵያ ስለገባ ዘገባዬን አላቋርጥም። ምክንያቱም ይሄ ህዝቦች፣ ሀገሮች፣ ወገኖች እስከሆኑ ድረስ ያው ቀጣዩን ዘገባም ቢሆን ስለዚህ ያለውን አዳዲስ ዘገባዎች ወደ እናንተ ከማቅረብ ወደ ኋላ አልልም፣ ወይም ደግሞ ከመረጃ አርቅም፣ አቀብላችኋለሁ ወይም ደግሞ አመጣለሁ አዳዲስ ነገሮችን ማለት ነው።
ሌላኛውና ወደ ሶስተኛው መረጃ ሳልፍ ከመካከለኛው ምስራቅ አረብ ሀገራት በአንደኝነት ደረጃ ሰው እየተጠቃባት የሚገኘው ኳታር ነች። ኳታር በአንድ ቀን 238 ሰዎች በአንድ ቀን ብቻ ማለት ነው። በአንድ ቀን ብቻ የተያዙ 238 ሰዎች ናቸው። እዚህ ጋር እንደምታዩት በአጠቃላይ በድምሩ 262 ሰው ኳታር ማለት ነው። በአንድ ቀን ብቻ ደግሞ 238 ሰው፣ ሌሎቹ ቀሪዎች ከዚህ በፊት የተያዙ ናቸው። እንደምታዩት በአጠቃላይ 262 ሰው ማለት ነው። እዚህ ጋር እንደምታዩት ከበሽታው ያገገመ ወይንም እየዳነ ያለ ሰው እንደሌላት ነው የሚያሳየው። ሌላኛው አሁንም ከመካከለኛው ምስራቅ አረብ ሀገራቶች እንደምታዩት ባህሬን ናት። ባህሬን ደግሞ እንደምታዩት 197 ሰዎች ተይዘዋል ማለት ነው። ግን ደስ የሚለው ከበሽታው እየዳኑ ያሉ ያገገሙ ያሉ ደግሞ 35 ሰዎች ብሎ አስቀምጧል ማለት ነው። ይሄ ደግሞ አሪፍ ለውጥ ነው።
ሌላኛው እንደምታዩት ዩናይትድ አረብ ኤሚሬት 80 ሰዎች፣ ከበሽታው እያገገሙ እየዳኑ ያለው ደግሞ 20 ሰዎች፣ ደስ ይላል። በመቀጠል ደግሞ ወደ ኩዌት እንሄዳለን። ሌላኛዋ ኩዌት ናት። ኩዌት 80 ሰው፣ ከበሽታው ደግሞ እያገገመና እየዳነ ያለ እንደምታዩት አምስት ሰው ይላል እዚህ ጋር ማለት ነው። ሌላኛው እንደምታዩት ሊባኖ ወይንም ቤሩት 68 ሰው እዚህ ጋር እንደሚታያችሁ ማለት ነው። 68 ሰው፣ ከበሽታው ያገገመ ደግሞ አንድ ሰው ነው። ሌላኛዋ ጆርጂያ፣ ጆርጂያ 25 ሰው፣ ምንም ያገገመም ሆነ አዲስ የላትም እንደምታዩት ማለት ነው። ሌላኛዋ እንደምታዩት ኦማን 19 ሰው plus one ይላል። 19 ሰው፣ አዲስ አንድ ሰው፣ ከበሽታው ያገገመ ደግሞ 9 ሰው ይላል እንደምታዩት። እንግዲህ በአረብ ሀገራት ወይም በመካከለኛው ምስራቅ አረብ ሀገራት ያለው መረጃ ይህንን ይመስላል። በመጨረሻ የምናገረው ነገር እንግዲህ ሳውዲ በወሰነችው ድንገተኛ ውሳኔ ያው እንግዲህ ጊዜው አልቋል። የጊዜው ገደብ ምንም አልቀረውም፣ አልቋል ማለት ነው። በርካታ ኢትዮጵያውያንም ሆነ የውጭ ሀገር ዜጎች ያው ቤተሰብን ለመጠየቅ ለእረፍት አገር አማን ነው ብለው ሄደው ነገር ግን መመለስ እንደማይችሉ ደግሞ በዚህ 3 ቀን ውስጥ ማሳወቅ በጣም ከባድ ነው። እኔ መረጃውን ትናንት ያላወጣሁት በዚህ 3 ቀን ውስጥ ተመለሱ ብዬ ማንን ነው የማስመልሰው? ማንን ነው? እና ጸጥ ብል ይሻላል ብዬ ነው ዝም ያልኩት። የሌሎችን ቀሪዎችን ከማስደነግጥ እና ከማስፈራ ያው ትንሽ ጊዜ ነች። አንድ ሳምንት ወይንም 2 ሳምንት ቢሰጥ well መረጃውን ወዲያውኑ ወደ እናንተ ማቀበል እችል ነበር። ምክንያቱም አንድ ሳምንትና 2 ሳምንት ያው አሪፍ ጊዜ ነው፣ በቂም ጊዜ ነው፣ ለመመለሻ ይሆናል። እዛም ያለውን ነገር ያው ስነ ስርዓት አስይዞ ወይንም ደግሞ ቦታ አስይዞ ወደዚህ መምጣት ነው ማለት ነው። ያው በመጠኑም ቢሆን የቤተሰብ ናፍቆት ይወጣላችሁ ነበር አንድ ሳምንትና 2 ሳምንት። ምክንያቱም ትናንት በበቀደም የዛሬ 4 ቀን የዛሬ 5 ቀን አንድ ሳምንት ያልሞላቸው በርካታ ሄደው ያሉ። ምክንያቱም ሮመዳን ከመድረሱ በፊት ለሮመዳን የሚመለሱ በርካታ በተለይ የቤት ሰራተኞች ወደ ኢትዮጵያም ሆነ ወደ ሌላ ሀገራቶች ይሄዳሉ። ግን እነዚህ ደግሞ ከ3 ቀን በፊት ግቡ አለበለዛ አትገቡም፣ ይዘጋል፣ ምንም አይነት በረራ አይካሄድም፣ መጓጓዝ የለም ሲባል እንግዲህ አስባችሁታል። 3 ቀን ማለት በጣም ትንሽ ጊዜ ናትና ለምን 3 ቀን ብቻ እንደሰጡ በጣም ነው ግራ ያጋባኝ ማለት ነው። ቢያንስ ቢያንስ እንኳን አንድ ሳምንት ቢችሉ 2 ሳምንት ካልሆነ ደግሞ አንድ ሳምንት ቢሰጡ መልካም ነበርና በዚህ አጋጣሚ ወደ ሀገር ቤት ወይንም ለቤተሰብን ለመጠየቅ ሄዳችሁ በዚህ ድንገተኛ ውሳኔ እንግዲህ መግባት ያልቻላችሁ አይዞን ነው የምለው። ያው የስራውን ይስጠውና ይሄ ኮሮና ቫይረስ ድምጥማጡ ከጠፋ በኋላ ወይም ደግሞ ከለየለት በኋላ ያው መምጣትም ስለሚቻል ምንም ማለት አይደለም። ሌላው ደግሞ ኩዌትም እንደዚህ አይነት ውሳኔ ትወስናለች የሚባል ነገር አለ። ግን ውሳኔውን ወስና አላሳወቀችም። ስለዚህ እንደዚህ ነው ማለት አይጠበቅብኝም። ውሳኔውን ስትወስን ወደ እናንተ የማመጣ ይሆናል ማለት ነውና ለጊዜው ግን ሁሉም ነገር አማን ነው ላለው ለሰዓቱ የነበረ መረጃዎች እነዚህን ይመስሉ ነበረ። ስለነበረን ቆይታ እጅግ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።